ወገኖቼ፣ ዛሬ እንደዚህ የሚያምር ቆንጆ የሆነ barbecue እንሰራለን። ውጪ አሳምሬ ሰርቼዋለሁኝ። አሁን ሶስ ደግሞ ሰርቼ እያረኩበት ነው። ስለዚህ አብረን እንስራ እስቲ። So እንደዚህ አይነት ቆንጆ የሆነ barbecue ለመስራት ዶሮ ያስፈልገኛል። ዶሮውን በዚህ መልኩ አጥቤ አስተካክዬ አስቀምጫለሁ። ዶሮውን የገዛሁት ከ Whole Food ነው። ጤነኛማ ዶሮ ነው ብዬ አስባለሁ። አስቀምጣለሁኝ እና ይሄንን እና ሌላ ደግሞ አንድ የ barbecue sauce የምጠቀመው አለ። እሱን አስገባለሁ ማለት ነው። መጀመሪያ እነኝህን አስገባቸዋለሁ። ይሄ የ barbecue sauce በጣም ቆንጆ ነው። ካገኛችሁ ብትጠቀሙት ቆንጆ ነው። ቆንጆ ነው በጣም። ግን እኔ ያልቆብኝ ትንሽ ሌላ ነገር ጨምሬ ልጠቀመው ነው ለዛሬ ማለት ነው። ይሄ በጣም ቆንጆ ነው። ካገኛችሁት ግዙት። እኔ እመክራችኋለሁ፣ ትወዱታላችሁ። አሁን በላዩ ላይ ትንሽ የረሳሁት ምንድን ነው? ጨው ማድረግ ነው። ጨው አረጋለሁ በላዩ ላይ ማለት ነው። ብዙ አላበዛም እኔ ጨው፣ እንደምትፈልጉት መጠቀም ትችላላችሁ። ጊዜ ካለን ብናሳድረው በጣም ቆንጆ ነው። ግን ለአሁን እንደዚህ ቆንጆ ሆኖ አምሯል። ለአንድ ሰዓት ያህል ምናምን ነው የተውኩት። ስለዚህ አሁን grill እናደርገዋለን ማለት ነው። ይኸው እንደዚህ አድርገን እሳቴ በደንብ ግሏል። ከላይ aluminum foil አድርጌበታለሁ፣ ምክንያቱም grill ኤ በጣም ንጹህ አይደለም። ስለዚህ እንደሱ አድርጌ ትንሽ ይጠፋል፣ ይጠፋል፣ ይጠፋል። ዘይት ነው ያደረኩበት፣ ግን ይጠፋል፣ ይጠፋል። ስለዚህ እንደዚህ ካረኩ በኋላ ዶሮዬን እንደዛ አስቀምጣለሁ ማለት ነው።
ከሰሌን አድርጌያለሁኝ። ዘይቱን ያረኩበት እንዳይዝብኝ ነው እንጂ ዶሮ ዘይት አያስፈልገውም። ራሱ ቆዳው ጮማ ስላለው እሱ ራሱ ሲቀልጥ ያገለግላል ለማብሰል። ግን የ aluminum foil ኡ ዘይት ያስፈልጋል እንዳይዝብኝ ማለት ነው። Please የምትወዱት ከሆነ ስራዬን like ማድረጋችሁ እንዳትረሱ፣ share ማድረጋችሁ እንዳትረሱ፣ አበረታቱኝ። እኔ ምግብ ማብሰል በጣም ነው ደስ የሚለኝ። ስለዚህ more ስታበረታቱኝ ደግሞ more እሰራለሁ ማለት ነው። ስለዚህ አሁን ይሄን ይመስላል ቆንጆነቱ። ይሄ መክደኛ ስላለው ከላይ ዝም ብዬ እከድነዋለሁ በ high temperature እንዲበስልልኝ ማለት ነው። ሌላው veg፣ ሌላ አትክልቶች ቶሎ ስለሚበስሉ ከዚህ ጋር አላበስለውም፣ ለብቻው አበስለዋለሁ። ይሄኛው ትንሽ፣ sorry፣ ይሄ ትንሽ ሲበስልልኝ በሁለቱም side በዛ ጋር ደግሞ አትክልቶችን አደርጋለሁ ማለት ነው። ስለዚህ ይሄንን ከድኜ ትንሽ አበስለዋለሁ መጀመሪያ። እዚህ ጋር ያዘጋጀነውን አትክልቶች አንድ ላይ ዝም ብዬ በዘይትና በ black pepper፣ salt ብቻ ነው የማደርግበት፣ እኔ ሌላ ምንም አላደርግም። ላችሁ ጤነኛ ነው በጣም። እንደዚህ አይነት ነገር እንደዚህ አድርገን ራሱ ስናየው ራሱ እንደዚህ ያምራል። በጣም ነው የሚያምረው። ዘይት እንጨምራለን በላዩ ላይ የምንፈልገውን ያህል። ከዛ ትንሽ ጨው እንጨምራለን። ከዛ black pepper እንጨምራለን ይህንን ማለት ነው። ከዛ አብረን ነው ውስጡ አብረን እንደዚህ ቀስ እያለን እናገላብጠዋለን ማለት ነው። እስቲ እኔ እንዴት ሆኗል? ዶሯችን በዚህ መልኩ እየበሰለ ነው። ቆንጆ ሆኖ እየበሰለ ነው። አንዳንዱ ትንሽ ይዟል፣ ግን ብዙ አይደለም። ቆንጆ ነው። አንዳንዴ እንደዚህ especially weather ኡ ቆንጆ ከሆነ ውጪ ባለን ነገር እንደዚህ አነስ አድርገን ብንሰራ አይምሯችን ደስ ይለዋል። በስራ ስለምንወጠር በብዛት። አሁን ዛሬ እሁድ ነው። ስለዚህ ትንሽ ሰዓት ስላለችኝ በእሷ ለራሴ የሚያዝናናኝን ነገር አደርጋለሁ ማለት ነው። ምክንያቱም ሁሌ በስራ ስንወጠር ጥሩ አይደለም። ስለዚህ እዚህ ጋር አትክልቴን አደርጋለሁ። እሳቱ ቀዝቀዝ እያለ ነው። More እጨምራለሁ ማለት ነው። እጨምርበታለሁ ከሰል።
እንዳትረሱ። እናንተ ደግሞ እንዴት እሁዳችሁን፣ እሁድ ቀናችሁን እንዴት እንደምታሳልፉ share አድርጉ። እስኪ ንገሩኝ፣ እንዴት ነው የእናንተ እሁድ የሚያልፈው? እንዴት ነው የምታሳልፉት? ምንድን ነው የምታደርጉት? ምን ማድረግ ያስደስታችኋል? እስቲ share አድርጉ። የእናንተንም የምትወዱትን ነገር share አድርጉ። እኔ አሁን ለምሳሌ እንደዚህ ማድረግ እወዳለሁ። ምግቤን ማስተካከል እወዳለሁ። ከቻልኩ እንደውም የ weekday ን ለአንድ ሳምንት የሚሆን ምግቤን አስተካክዬ አስቀምጣለሁኝ ጊዜ ካለ ማለት ነው። ስለዚህ ምክንያቱም ለ life ኤ ትንሽ ቀለል ያደርግልኛል። Life ኤን ሰኞ ወይም ከሰኞ እስከ አርብ ያሉትን ቀኖች አልሯሯጥም። በስነ ስርዓት ቅዳሜና እሁዴን በደንብ ከተጠቀምኩበት ያንን ቀን ጠዋት ተነስቼ ተዘጋጅቼ ምሳዬን አዘጋጅቻለሁ already፣ ተነስቶ መሄድ ብቻ ነው። ስለዚህ life ኤን ትንሽ ቀለል ያደርግልኛል ማለት ነው። እናንተ ደግሞ እንዴት ነው የምታደርጉት? እስቲ የእናንተንም ያላችሁን የተለምዶ የ life እንትን እንዴት አድርጋችሁ እንደምታሳልፉ share አድርጉኝ። አብረን እንማማር። ምክንያቱም ብዙ ጥሩ ነው ነገሮችን አብሮ share ማድረግ። ይኸውላችሁ እንዴት እንዳማረ። ቅመሙ የተለያየ ቅመም ስለሆነ ሽታው ራሱ እንዴት ደስ እንደሚል ልነግራችሁ አልችልም። በጣም በጣም ቆንጆ ነው። አልበሰለም፣ ትንሽ ይቀረዋል። አሁን እገለብጠዋለሁ። ቆንጆ ነው። እንደዚህ በጣም አምሯል። እየበሰለ ነው። አትክልቱም እየበሰለ ነው። ስለዚህ አሁን አንዴ እገለብጠዋለሁ ማለት ነው። ይኸው አትክልቱም እንደዚህ ብስል ብሏል። በቃ ከዚህ በላይ አላቆየውም፣ አወጣዋለሁኝ። ቆንጆ ሆኗል። ዶሯችንም እንደዚህ በስሏል። ከዚህ በላይ አላበስለውም። በጣም ቆንጆ ነው ያለው። እዚህ ጋር እንደዚህ ትክትክ ያለ ሶስ እየሰራሁ ነው ለዶሮዬ። የተጠቀምኩትም ዱቄት ነው። ከዛ ጨው፣ black pepper፣ ቅቤ፣ የገበታ ቅቤ፣ ከዛ heavy cream ነው የተጠቀምኩት። እንደዚህ ቆንጆ ሆኖ ትክትክ ብሎልኛል። ጨው ጨምሬያለሁ፣ ሁሉን አስተካክያለሁ። ስለዚህ አወጣዋለሁ ማለት ነው አሁን። ይኸው እንደዚህ ቆንጆ ሆኖ ቀርቧል። በጣም ነው የሚያምረው፣ ሲያዩትም ያምራል። ስለዚህ ቆንጆ ነው። የምትወዱት ከሆነ እስቲ like አድርጉልኝ፣ subscribe አድርጉ፣ share አድርጉልኝ፣ አበረታቱኝ። Comment ም please። እናንተ ደግሞ እንዴት እንደምትሰሩ አንዳንድ ነገር የራሳችሁን ልምድ አካፍሉኝ። አሁን በዚህ እሰናበታለሁ። አብራችሁኝ ስለቆያችሁ በጣም በጣም ከልቤ አመሰግናለሁ።